ጨፌ ኦሮሚያ አምስተኛ የስራ ዘመን ሶስተኛ ዓመት ስምንተኛ መደበኛ ጉባኤ በቀረበው ሪፖርት ላይ ተወያይቶ በሙሉ ድምፅ አጸደቀ። የናይጄሪያ መከላከያ ሰራዊት የተጠለፉ 185 ህጻናትን አስለቀቀ። ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። የነበሩ ችግር በመቋቋም በ2010 የተያዘው እቅድ ለማሳካት የተሰራው ስራ አበረታች ነው ሲሉ የኦሮሚያ ክልላዊ መንግስት ፕሬዚደንት ክቡር ዶክተር ለማ መገርሳ ተናገሩ። ጨፌ ኦሮሚያ አምስተኛ የስራ ዘመን ሶስተኛ ዓመት ስምንተኛ መደበኛ ጉባኤ በቀረበው ሪፖርት ላይ ተወያይቶ በሙሉ ድምፅ አጽድቋል። ሰለሞን ኃይሉ።
የጨፌ ኦሮሚያ አምስተኛ የስራ ዘመን ሶስተኛ ዓመት ስምንተኛ መደበኛ ጉባኤው በ2010 ዓመተ ምህረት የስራ አፈጻጸም ላይ ውይይት አድርጓል። በዚህም የዓመቱ የክልሉ መንግስት የስራ አፈጻጸም ሀገሪቱና ክልሉ ከነበሩበት ነባራዊ ሁኔታ አንጻር ስኬታማ ሆኖ እንደሚታይ ነው ፕሬዝዳንት ለማ መገርሳ የተናገሩት።
Akka waliigalaatti hojiin bara 2010tti hojjenna jennee qabanne rakkina siyaasaa, rakkina nageenyaa.
እንደ አጠቃላይ በ2010 እንሰራዋለን ብለን የያዝነውን እቅድ ሀገራችንና ክልላችን ከነበሩበት የፖለቲካና የጸጥታ ችግር አያይዘን ስንመለከተው ጥሩ ስራ መሰራቱን የምናየው። በሁሉም ሴክተር ውስጥ አንድ በአንድ እንዳየነው ስራችን በአብላጫው በስኬት ተከናውኗል። ምክንያቱም ሙሉ ሀብትና እውቀታችንን በልማት ላይ መዋል ሲገባን ሀሳባችንን የሚሰርቁ ነገሮች በበዛበት ሁኔታ ውስጥ ሆኖ ይህንን ያህል ስኬት ማስመዝገብ የመዋቅራችን፣ የሕዝባችንና የጨፌው ጥንካሬ ነው። ከነበርንበት ሁኔታ ጋር ስናነጻጽረው ስራችን ስኬታማ ነው ብለን ነው የምናየው።
ቢሆንም በክልሉ ከነበረው የጸጥታ ችግር ጋር በተያያዘ መከናወን የሚገባቸውና ሳይሰሩ የቀሩ ጉዳዮች መኖራቸውም የማይካድ ሀቅ ነውም ብለዋል። በቀጣዩ ዓመት የጸጥታ ችግሮቹ ሊቀረፉ ይችላሉ የሚል ተስፋ በመኖሩም ለተሻለ ውጤት ይሰራል ብለዋል።
Bara itti aanu kana keessatti naannoon Oromiyaa nagaa akka inni ta'u abdii guddaa qabna.
በቀጣዩ ዓመት ውስጥ ኦሮሚያ ሰላም እንደሚሆን ትልቅ ተስፋ አለን። ስለዚህ አቅምና ሀሳባችንን የሚሻሙ ብዙ ነገሮች ይቀንሳሉ ብለን ተስፋ እናደርጋለን። በዚህም በ2010 የስራ ዘመን ውስጥ ያልሰራናቸውንና በ2011 ለመስራት በእቅድ የያዝናቸውን ነገሮች እንሰራለን ብዬ ነው የማስበው።
በተጨማሪም ባለፉት 2 ዓመታት የክልሉን የጸጥታ ኃይል ለማጠናከር ከፍተኛ በጀት ተመድቦ የነበረ ሲሆን አሁን በቀጣይ የክልሉን እድገት በመመዘን ይህን በጀት ለልማት ለማዋል ይሰራል። ከወረዳዎች የበጀት አጠቃቀም ጋር በተያያዘም አዲስ አሰራር መዘጋጀቱንም ፕሬዝዳንት ለማ ተናግረዋል። የክልሉን ኢኮኖሚ እድገት ሰፊውን ድርሻ የሚይዘው የግብርናው ዘርፍ ተገቢውን እድገት እንዳላሳየ ነው የጠቀሱት።
Carraan Oromiyaan qabu ittiin guddachuudhaaf, jijjiiramuudhaaf qonnadha. Haa ta'uti garuu sababa garaagaraatiin qonni keenya hanga barbaadame hin guddanne.
ኦሮሚያ ለማደግ ያለው እድል የግብርናው ዘርፍ ነው። ይሁን እንጂ በግብርናችን ውስጥ ምርትን ማሳደግ የሚችልና መሰረታዊ ለውጥ መፍጠር የሚችል ቴክኖሎጂ አልተካተተበትም። ግብርናችንን ለማዘመን ወደ መካናይዜሽንና ስፔሻላይዜሽን መቀየር የሚችል ሁኔታ መኖር አለበት። እኛ አቅርቦት ብለን የምናየው ማዳበሪያ፣ ምርጥ ዘር፣ ኬሚካል የሚቀርብበት ሁኔታና የአርሶ አደሩ ፍላጎት የሚሰበሰብበት አካሄድ በራሱ ትልቅ ችግር አለው። ከምን ላይ በመነሳት ነው ለእያንዳንዱ አርሶ አደር ማዳበሪያና ምርጥ ዘር የሚቀርበው? ይህስ እንዴት ነው የሚታወቀው? ግልጽ የሆነ አሰራር የለውም። ግልጽ የሆነ ፍላጎት እስካልታወቀ ድረስ ግልጽ የሆነና ለዛ ተገቢውን አቅርቦት ሊኖር አይችልም።
በዘርፉ ሴክተር መስሪያ ቤቶች መካከል ተቀናጅቶ የመስራት ችግርም ሌላው በግብርናው ዘርፍ ያለው ጉድለት መሆኑንም አንስተዋል። የግብርናው ዘርፍ ድክመት በክልሉ ከታዩ ዋና ዋና ጉዳዮች ትልቁ እንደሆነና በቅርብ ጊዜያቶች ለዚህ መፍትሄ ይሆናል ተብሎ የታሰበ አዲስ አደረጃጀት ይፋ እንደሚደረግም ጠቁመዋል። በተጨማሪም ለረዥም ዓመታት ችግር አለባቸው ሲባሉ የቆዩ ትምህርትና ጤና የመሳሰሉ ዘርፎች አሁንም ጉድለቶች ቢኖሩባቸውም መሻሻል ያሳዩ መሆናቸውን ጠቁመዋል። በትምህርትና በጤናው ዘርፍ ተደራሽነትን ከማስፋት በላቀ መልኩ አሁን የአገልግሎቱ ጥራት ላይ ትኩረት ሊደረግ እንደሚገባም ተናግረዋል። የውሃ ፕሮጀክቶች መጓተት፣ ጥራት ማጣትና የዲዛይን ችግሮችንም አንስተዋል። በቀጣይም በአጭር ጊዜ የሚጠናቀቁ የውሃ ፕሮጀክቶችን ለመጀመር እቅድ መያዙንም ጠቅሰዋል። በመንገድ ግንባታው ዘርፍ መልካም ስራ መከናወኑን የጠቀሱት ፕሬዚዳንት ለማ ባለፈው ዓመት ከተፈጠረው ችግር ጋር በተያያዘ ቅድሚያ ሊሰጣቸው የሚገባ ጉዳዮች በመፈጠራቸው ተመላሽ የሆነ የመንገድ ፕሮጀክት እንደነበረም ጠቅሰዋል። ከኢንቨስትመንት ድንበርና የተለያዩ ጉዳዮች ጋርም በተያያዘ ማብራሪያ ሰጥተዋል።
የምክር ቤቱ አባላት የተለያዩ ጥያቄዎችና አስተያየቶችን አንስተው ከየሴክተሩ አመራሮች ምላሽ ተሰጥቶባቸዋል። አሁንም ሰለሞን ኃይሉ።
Bishaan waan wal qabatu akka Baaleetitti rakkoodha jennee mana kana keessa karaa adda addaatiin kaasaa turre.
ከውሃ ጋር በተያያዘ እንደ ባሌ ዞን ችግር ነው ብለን እዚህ ቤት ውስጥ በተለያየ ጊዜ ስናነሳ ቆይተናል። አሁንም እነዚያ ችግሮች አልተቀረፉም። የሚኦ ጋሰራን ውሃ እንኳን ብንመለከት የጋሰራን ከተማ ለሁለት ከፍሎ ግማሹ ያገኛል፣ ሌላው አጥቶ ነው ያለው። ይህ በህዝቡ ውስጥ ቅሬታ እየፈጠረ ነው። አጋርፋም አላገኘም። ይህ መታየት አለበት። ሌላው በጎሮ ወረዳ በክልሉ የተያዙ አራት የውሃ ፕሮጀክቶች አሉ። በ2001 ነው እነዚህ ፕሮጀክቶች የተጀመሩት። እስካሁን ህዝባችን ውሃ አላገኘም። ፕሮጀክቶቹም 10 ዓመት አስቆጥረዋል። ይህን ጉዳይ የኦሮሚያ ውሃ ቢሮ በአግባቡ ቢመለከተው።
Lammiin tokko guddachuuf barnoonni iddoo guddaa qaba. Qulqullina barnootaa jechuudha.
አንድ ዜጋ ለማደግ ትምህርት ትልቅ ሚና አለው። የትምህርት ጥራት ማለት ነው። በትምህርት ቢሮ ደረጃ ህዝብን ለማወያየት ስንወርድ አርሶ አደሩ በተለያዩ ትምህርት ቤቶች የመምህራን እጥረት እንዳለበት ነው የሚያነሳልን። በተለይም የቋንቋ፣ የሂሳብና የመሳሰሉት የትምህርት አይነቶች መምህራኖች የሉንም። ልጆቻችን ዝም ብለው ነው ትምህርት ቤት የሚገቡት ነው የሚሉን። ይህንን የመምህራን እጥረት ለማሟላት ቢሮ ምን እየሰራ ነው?
Mootummaan keenya bishaan dhugaatii uummata isaatii waliin gahuudhaaf bajata hedduu ramadee bakka hedduutti pirojektoota bishaanii jalqabee hojjechaa akka jiruun beekama.
መንግስት የመጠጥ ውሃ አቅርቦት ለማዳረስ በማለም በብዙ ቦታዎች ብዙ በጀት መድቦ እየሰራ መሆኑ ይታወቃል።
Sadarkaa godinaatti immoo kan hordofaman 67 xumuramanii jiru. Kana keessaa akka magaalaa Shaambuu, bishaan dhugaatii magaalaa Baatuu, Gundoo Masqalii fi Kofalee akka fakkeenyaatti fudhachuun hin danda'amu.
ይሁን እንጂ እነዚህ ፕሮጀክቶች በአስፈጻሚው አካል ድክመት የተነሳ የመልካም አስተዳደር ችግሮች መሆን ችለዋል። ይህም በ2009 ዓመተ ምህረት በተካሄደው ጥልቅ ተሃድሶ መንግስት እንደ ዋና ስራ ለይቶ እየሰራበት ነው ያለው።
Warreen kunis xiyyeeffannaa kanaan kan hojjetamaa jiranii fi dhumuudhaaf ta'anii garuu immoo waan xixiqqaan kan isaan hafu kan jiranii fakkeenya godina Gujii pirojektii magaalaa Nageellee
ከዚያም በመነሳት ከተሃድሶ በኋላ በአጭር ጊዜ ውስጥ ብዙ ፕሮጀክቶች ተመርቀዋል። በዚህ ዓመት ለረዥም ዓመታት የተጓተቱ ፕሮጀክቶች ተጠናቀዋል። በ2010 በክልል ደረጃ የተጓተቱ 17፣ በዞን ደረጃ ደግሞ 67 ፕሮጀክቶች ተጠናቀዋል።
hojii yaaliitti jira. Ijaarsi hundumtuu xumuramee hojiin.
Oromiyaa keessatti gosa barnoota adda addaatiin hir'inni barsiisaa 92,000tu jira.
በኦሮሚያ ውስጥ በተለያዩ የትምህርት አይነቶች 92,000 መምህራን እጥረት አለ። በዚህ እጥረት ላይ መምህሩ በትምህርት ቤት ውስጥ ከሌለ የተከበሩ የጨፌ አባል እንዳነሱት የትምህርት ጥራትን ማረጋገጥ ከባድ ነው። ስለዚህ መምህራን በተለያየ ደረጃ ይቀጠራሉ። ለምሳሌ በትምህርት ቢሮ ደረጃ ለመሰናዶ ትምህርት ቤቶችና ለኮሌጆች ትምህርት ቢሮ ነው የሚቀጥረው። ከዚህ በተረፈ ለሁለተኛ ደረጃና ለአንደኛ ደረጃ እንዲሁም ከመደበኛ ትምህርት በፊት ባለው ደረጃ ወረዳዎች ናቸው መቅጠር የሚችሉት። ስለዚህ ወረዳዎቻችንና በዞን ደረጃ ያለው መዋቅራችን ይህን ችግር ስለተረዳና ስለተግባባንበት በመጪው በጀት ዓመትም ከግንዛቤ ውስጥ ገብቶ ይሻሻላል የሚል አቋም ስለተያዘለት ይሻሻላል።
Pirojektii haaraa waggaa darbe mootummaan naannoo Oromiyaa mirkaneesse tokkitti daandiin innumtiyyuu Boorana keessa jira.
የኦሮሚያ ክልላዊ መንግስት ባለፈው ዓመት ያጸደቀው አንድ የመንገድ ፕሮጀክት ብቻ ነው። እሱም ቦረና ውስጥ ትኩረት ሊያገኝ የሚገባው ነው ያልነው የአርብቶ አደር አካባቢ ያለ ነው። የፕሮጀክቶችም ስራ ተጀምሮ ከህዝብ ጋር በመቀራረብ እየተሰራ ያለበት ሁኔታ ነው ያለው። ሌሎቹ የተጓተቱ ፕሮጀክቶች ደግሞ ከህዝብ ጋር ውይይት እየተደረገባቸው ስለሚሄድ ይህ ከግንዛቤ ውስጥ ቢገባ። እንደ መንገዶች ባለስልጣን ለረዥም ዓመታት ሲጓተቱ ከነበሩ 27 ፕሮጀክቶች መካከል ሁሉንም ባንችል እንኳን የተወሰኑትን ለአገልግሎት ዝግጁ ማድረግ አለብን ብለን በመነሳት አሁን 12ቱን ፕሮጀክቶች አጠናቀናል። ስለዚህ በስፋት የሚነሳው የጥገና የድልድዮችና ከፌዴራል መንገዶች ጋር የተያያዘ ነው። ያለውን ውጤት አንድ ስኬት ልንለው እንችላለን፣ ግን በቂ አይደለም። አሁንም የሚታዩ ጉድለቶች አሉብን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ባደረጉት የስራ ጉብኝት የሁለቱ ሀገራት ግንኙነት ዳግም መጀመሩን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የስራ ጉብኝቱን አስመልክቶ መግለጫ ሰጥተዋል። ጽጌ ደረሰ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት አስመልክቶ የውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ ሰጥቷል። ጠቅላይ ሚኒስትሩ በኤርትራ በነበራቸው ይፋዊ የስራ ጉብኝት ለ20 ዓመታት ተቋርጦ የነበረውን የሁለቱ ሀገራት ግንኙነት ዳግም የተጀመረበት መሆኑን የውጭ ጉዳይ ሚኒስቴር ሚኒስትር ዶክተር ወርቅነህ ገበየሁ ተናግረዋል።
ከዚህ በፊት ጥላቻ የነበረ፣ የዲፕሎማሲ ጦርነት የነበረበት፣ የኢኮኖሚ ጦርነት የነበረበት፣ ህዝቦች የማይገናኙበት፣ ቤተሰቦች የማይገናኙበት የነበረ ሁኔታ በመሰረቱ በዛሬው ፊርማ ተወግዷል። ስለዚህ ለሀገራችን ህዝብ፣ ለኤርትራ ህዝብ ታላቅ የሰላም ቀን ነው ማለት እንችላለን። ይሄ የሰላም ቀን እንዲሁ ዝም ብሎ የመጣ አይደለም። ከሁሉ በላይ የሁለቱም ሀገር ህዝቦች ባደረጉት ያላሰለሰ ፍቅርና ጥረት፣ አብሮ የመኖር ፍላጎት፣ አንድ ህዝብ መሆናቸውን በተለያየ መድረክ በኪነ ጥበብም ጭምር በተለያየ መንገድ ሲዘምሩ ሲሰብኩ ነው የነበረው።
የሰላም እጦት በሀገር ብቻ ሳይሆን በቤተሰብ ደረጃ ከፍተኛ ዋጋ ያስከፍላል ያሉት ዶክተር ወርቅነህ ገበየሁ በተደረገው ዲፕሎማሲያዊ ግንኙነት ከስኬት መደረሱንም ጠቁመዋል። በዚህም የኤርትራ መንግስትና ህዝቡ ለጠቅላይ ሚኒስትሩ ያሳዩትን ልባዊ ፍቅር ህዝቡ ሰላም ወደድ መሆኑንም አስመስክሯል ብለዋል።
የኤርትራ ህዝብ ከመጀመሪያው ክቡር ጠቅላይ ሚኒስትርና የስራ ባልደረቦቻቸው እዛ ሲደርሱ ከፍተኛ አቀባበል ከኤርፖርት ጀምሮ ምናልባትም እንዳያችሁት በሌሎች ሀገሮች ላይሆን የሚችል ኤርትራ ውስጥም ሆኖ የማያውቅ ትልቅ አቀባበል ነው የተደረገው። ይሄ የፍቅር ነው፣ የሰላም፣ የመነፋፈቅ፣ የህዝቦች የመነፋፈቅ ምልክት ነው። በኢትዮጵያ ውስጥም ተመሳሳይ ስሜቶች እንዳሉ በተለያዩ ሚዲያዎች፣ በተለያዩ ህዝቡ በሚያገኛቸው outlet ኦች እየገለጸ ነው ያለው። እንግዲህ ይሄ የሰላም ፍላጎት ወደ ተግባር ተቀይሯል ማለት ነው።
ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በነበራቸው የ2 ቀናት የስራ ጉብኝት የሁለቱን ሀገራት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ግንኙነት በሚያጠናክርበት በአምስት ዋና ዋና ጉዳዮች ላይ ከስምምነት መደረሱንም የውጭ ጉዳይ ሚኒስቴር አስታውቋል።
የቃላት ጦርነት፣ የዲፕሎማሲ ጦርነት officially የቆመበት፣ ሁለተኛው በጋራ የምንሰራቸው ጉዳዮች አንዱ የትራንስፖርት ግንኙነት፣ አየር መንገዳችን በሚቀጥለው ሳምንት ጀምሮ በረራ ወደ አስመራ፣ ወደ አዲስ አበባ የሚደረግበት፣ ድንበሮች፣ መንገዶች የሚከፈቱበት፣ ዲፕሎማሲያዊ ግንኙነታችንን በአስቸኳይ በቶሎ በአስመራም በአዲስ አበባም የሚመሰረቱበት፣ የወደብ ንግድ የሚቀጥልበት፣ ከሁሉ በላይ ግን ለብዙ ዘመናት ሳይገናኙ የቀሩ ቤተሰቦች እንዲገናኙ፣ ለብዙ ዘመናት ሲነፋፈቁ የነበሩ የኢትዮጵያና የኤርትራ ሕዝቦች የሚገናኙበት ሁኔታ እንዲመቻች ይሄ ስምምነት በግልጽ አውጇል ማለት ነው።
ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ በሀገሪቱ በምስራቅ አፍሪካና በሌሎች ሀገራት ባደረጉት የስራ ጉብኝት እንዲሁም ባመጡት መጠነ ሰፊ ለውጥ በኢትዮጵያውያን ስም የሰላም ሽልማት ሊበረከትላቸው ይገባል። ለዚህም ኢትዮጵያውያን የበኩላቸውን መወጣት እንዳለባቸው መግለጫው ገልጿል።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ የናይጄሪያ የመከላከያ ሰራዊት የተጠለፉ 185 ህጻናትን አስለቀቀ። የጦር ኃይሉ ታጣቂ ቡድኑን ካሸነፈ በኋላ በማይዱጉሪ ከተማ ህጻናቱን ማስለቀቁን ነው ያስታወቀው። ከቦኮ ሀራም ጋር ግንኙነት አለው የተባለው ታጣቂ ቡድኑ እድሜያቸው ከ8 እስከ 18 ያሉ ህጻናትን አፍኖ የነበረ ሲሆን 8 ወንድ፣ 175 ደግሞ ሴቶች ናቸው። ህጻናቱ ወደ መንግስት የህጻናት ማቆያ የተወሰዱ ሲሆን የሕክምና እርዳታ እየተደረገላቸው መሆኑን የዘገበው ቢቢሲ ነው። ከኦሮሚያ ብሮድካስቲንግ ኔትወርክ ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን የእስካሁኖቹ ነበሩ። መልካም ጊዜ።